እንደሚቀርብ ታውቃላችሁ። ስለዚህ የትምህርት ጊዜያችሁን እንዲሁም ደግሞ የጥናት ጊዜያችሁን በማይሻማ መልኩ ዝግጅታችን እየተከታተላችሁ
ሰላም ጤና ይስጥልን ውድ የልጆች ዓለም ተከታታዮቻችን እንዴት ናችሁ? መምህር የተሰኘው ሳምንታዊ ዝግጅታችን ተጀምሯል። እንግዲህ ይህ ሶስተኛው ሳምንት የቀጥታ ስርጭታችን መምህሬ የተሰኘው ዝግጅታችን ነው። እንደምታውቁት እንግዲህ በዚህ ዝግጅታችን የተለያዩ መምህራንን እንጋብዛለን። መምህራን ደግሞ ከራሳቸው አንደበት ጥያቄዎችን እያብራሩልን ቆይታ ያደርጋሉ። ከዛ ባለፈ ደግሞ ስለ ራሳቸው ጠቃሚ የሆኑ የሚባሉትን እንግዲህ ወደኛ ያደርሳሉ። እሱንም እንሰማለን። እናንተ ደግሞ በሚነሱ ጥያቄዎች ላይ እንግዲህ ሙከራ እያደረጋችሁ እየተሳተፋችሁ ለአንድ ሰዓት ያክል በቀጥታ ስርጭት ወደ ሁላችሁም ቤት እንደርሳለን ማለት ነው። የዛሬዎቹን ጥያቄዎች ካያችሁ በኋላ እናንተም እንግዲህ 800 ላይ YN በማስቀደም መልእክቶቻችሁን ላኩልን። ብዙዎቻችሁ የምንጠቅሰው ስልክ ቁጥር ላይ ነው 800 YA እያላችሁ እየላካችሁ ያላችሁት፣ ግን መልሶቻችሁን 800 ትጽፉና YA ን አስቀድማችሁ ከዛ በኋላ መልሶቹን ዝርዝራቸውን በቁጥራቸው መሰረት ታስቀምጡልናላችሁ ማለት ነው። ስለዚህ ዛሬ ላይ ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር አብሬ ቆይታ አደርጋለሁኝ። በቀጥታ የዛሬዎቹ ጥያቄዎች ምን ይመስላሉ፣ በምን አይነት ሁኔታ እናንተ ትሳተፋላችሁ የሚለው እንዲረዳችሁ ቀደም ብለን ጥያቄዎቹን እንመልከትና ተመልሰን ስንገናኝ ከዛሬው መምህር ጋር የምንገናኝ ወይም የምንተዋወቅ ይሆናል። አሁን በቀጥታ ጥያቄዎቹን እንከታተል። ተመልሰን ተገናኝተናል። የዛሬዎቹን ጥያቄዎች እንግዲህ እንደተመለከታችኋቸው ከተለያዩ የትምህርት አይነቶች የተውጣጡ ናቸው። እናንተም እንግዲህ ያያችኋቸውን ጥያቄዎች 800 ላይ YA ን በማስቀደም እንግዲህ መልሶቻችሁን አድርሱን። በደንብ ተሳተፉ። ጥያቄዎቹ በየመሀሉ ደግሞ ወደ እናንተ ይደርሳሉ። እነሱን ደግሞ ተረጋግታችሁ እስከምትመልሱ ድረስ ከመምህር ጋር አጠር ያለ ቆይታ አደርጋለሁ። መምህር እንግዲህ ጥሪያችንን አክብረሽ እዚህ ድረስ ስለተገኘሽ ከልብ እናመሰግናለን።
እኔም አመሰግናለሁ።
ዛሬ እዚህ ፕሮግራም ላይ ተጋባዥ በመሆኔ እኔም ደስተኛ ነኝ። በጣም አመሰግናለሁ። ያው እኔ የተሻለ እውቀት ኖሮኝ ሳይሆን የተሻሉ መምህራኖች አሉ። ነገር ግን ያው በሜሪ ጋባዥነት ዛሬ እዚህ ተገኝቻለሁ እና የምችለውን ነገር ለማገዝ ዝግጁ ነኝ። አመሰግናለሁ ስለተጋበዝኩ።
በጣም ደስ ይለናል። ያው ሁልጊዜም ቢሆን ተማሪዎች ከመምህር አንደበት የምትወጧን እያንዳንዷን ነገር በጉጉት ይናፍቃሉ እና መምህር ነሽ ደግሞ ኃላፊነትም ይኖርብሻል። ስለዛ ያሉትን ጥያቄዎች እንደ መምህርነትሽ በቀላል ሁኔታ እያብራራሽልን እየመለስን፣ ተማሪዎችም ደግሞ ዝም አይሉም ስለሚሳተፉ የእነሱንም ሀሳብ እያየን እንሄዳለን ማለት ነው። ግን እስቲ እንተዋወቅ። መምህር ማን ትባያለሽ? የትምህርት አመጣጥሽ ምን ይመስላል? አስተዳደግሽ የሚለውን እስቲ እንጋራ።
እሺ፣ እኔ መምህርት ጽጌረዳ እባላለሁ። የተወለድኩት 58 በምትባል አነስተኛ ሰፈር ላይ ነው እና አሁን የምሰራው ላፍቶ ሁለተኛ ደረጃ ትምህርት ቤት ነው እና እኔ ስማር ያው እንደ ማንኛውም ኢትዮጵያዊ ከዝቅተኛ ማህበረሰብ ቤተሰብ የተወለድኩ ነኝ። ያ ማህበረሰብ እኔን ያው አስተምሮ አሳድጎ ለወግ ለማዕረግ እስኪያበቃ ድረስ ቤተሰቦቻችን ያው ብዙ ይለፉልናል። ስለዚህ እኔም አንድ የተለፋለት ትውልድ ነኝ ማለት ነው እና የተማርኩት የመጀመሪያ ደረጃ ትምህርት ቤት መጋቢት 28 የሚባል ትምህርት ቤት ነው። ሁለተኛ ደረጃ ትምህርት ቤት ደግሞ ግንቦት 20 የሚባል ትምህርት ቤት ነው። ሁለቱ ትምህርት ቤቶች ከተማርኩ በኋላ ያው የኮሌጅ ትምህርት ነው የቀጠልኩት ማለት ነው። የኮሌጅ ትምህርቴን ደግሞ የቀጠልኩት ኮተቤ መምህራን ኮሌጅ ነው የተማርኩት በዲፕሎማ። ከዛ በኋላ ዲግሪን በአዲስ አበባ ዩኒቨርሲቲ የተማርኩት ማለት ነው። ከዛ በመቀጠል ደግሞ ተጨማሪ ኮርሶች የወሰድኳቸው አሉ። እንደ CTTI የሆቴል management ትምህርት ተምሬያለሁ እና እንደዚህ አይነት ነገር ኮርሶችን የመውሰድ እንትኑ አለኝ ማለት ነው እና ያው አስተማሪ በመሆኔ በጣም ደስተኛና ኩራት ይሰማኛል። ልጆቼም አስተማሪ በመሆኔ የሚቀበሉኝ ነገር አለ፣ ተማሪዎቼም እንደዛው። ስለዚህ አስተማሪነት ኩራት የሚሰጥሽ እንትን ነው፣ ስራ ነው። ስለዚህ በዛ በመምህርነት እስካሁን ድረስ እያገለገልኩ እገኛለሁ። አመሰግናለሁ።
በጣም ደስ ይላል። እንግዲህ ብዙዎች ሕፃን እያሉ የተለያየ ፍላጎት ይኖራቸዋል። ዶክተር ያለው መጨረሻ ላይ መምህር ሊሆን ይችላል፣ ፓይለት ያለው መጨረሻ ላይ ዶክተር ሊሆን ይችላል እና ያንቺስ ከበፊት የነበረ ምኞትሽ ነበር ወይ?
እኔ እውነት ለመናገር አሁን መምህርነትን እወደው ነበር ስል ምናልባት ልጆች ላይመስላቸው ሊሆን ይችላል። ግን እኔ ከምንም በላይ መምህራኖቼ በጣም አርአያ የሆኑ መምህራኖች ነበሩኝ በልጅነቴ። ስለዚህ በዛ የተነሳ ይህንን መምህር ብሆን የምልበት ጊዜ ነበር ማለት ነው። ስለዚህ መምህርነትን መጀመሪያውንም ከውስጤ ይፈልገው ነበረ ማለት ነው። በዛ ያው በአጋጣሚ እድሉን ሳገኝ ደግሞ ምንም አይኔን አላሸውም። ሌላ አማራጮችም ነበሩ። ከአማራጮቼ የመጀመሪያ ምርጫ የሆነው መምህርነት ነው ማለት ነው። ስለዚህ መጀመሪያውንም እኔ መምህርነትን እመኝ ነበረ። ምክንያቱም ከመምህሮችሽን አይተሽ አይደለ የምታስቢውን ነገር እንትን የምትይው ወይም ደግሞ አቅራቢያሽ ካለው ነገር ነው ራስሽን የሆነ አላማ ይዘሽ የምትቀመጪው ማለት ነው። ስለዚህ ያንን አላማ እኔ ያው መምህራኖቼን አይ ስለነበረ መምህር መሆን የልጅነት ምኞቴ ነበረ። አሳክቻለሁ።
በዚህም ደስተኛ ነሽ?
አዎ፣ በጣም ደስተኛ ነኝ። በጣም።
በጣም ደስ ይላል። ከመምህርነት በጣም ከባድ የሚባለው ክፍሉ ምንድን ነው? በጣም ደግሞ አስደሳች ጥሩ ነው የሚባለው ክፍሉ ምንድን ነው?
መምህርነት ማለት ከውስጥሽ እንትን ካልሽው፣ ከውስጥሽ የኔ ነው ብለሽ ከተቀበልሽው አስቸጋሪ ነገር አይኖረውም። ተማሪዎቻችን ለምሳሌ በፍቅር መያዝ የመጀመሪያው ተግባራችን እሱ ነው። ተማሪዎቼ እኔ አክብረው ተከባብረን ነው፣ የ high school ተማሪዎች ነው ማስተምረው። ብዙ አብዛኛው መምህር high school ተማሪ እንደሚፈራ ታውቂያለሽ። ማለት እድሜያቸው እንትን ነው፣ የሆነ ለሆነ ነገር ተጋላጮች ስለሆኑ high school ን እንትን እንላለን በጣም። ግን እኔ ደግሞ ከተማሪዎቼ ጋር ተግባብቼ በጣም ደስ የሚል life ነው እስካሁን ድረስ በመምህርነት ያሳለፍኩት ማለት ነው። ስለዚህ ያ ደስተኛ ያደርገኛል። ከመምህርነት ማለት ይሄ ነው የምንለው በጣም ደስተኛ የሚያደርግ ስራ ነው ብዬሻለሁ። ህሊናሽ ነው እዛ ጋር የሚሰራው እና የህሊና ስራ ስለሆነ ደስተኛ ያደርገኛል ማለት ነው። በተረፈ ያው ዛሬ የኑሮ ጫና ላይ ያለ መምህር አለ እና ያ ኑሮ ጫና ስናይ ደግሞ ነገሮች ሳይስተካከሉ ሲቀሩ ምናምን ስናይ ደግሞ ምን ይሆናል፣ ለምን መምህር ሆንኩ የምትይበት ሁኔታዎች ውስጥ ስትገቢ ደግሞ ያ ነገር ያናድደኛል። ምክንያቱም መምህርነት በፊት የተከበረ እንትን ነበር፣ field ነበረ። በዛ የተነሳ ብዙ ሰዎች አሁን መምህርነትን የሚመርጡበት ሁኔታ ላይ አይደለንም ያለ ነው እና ከተማሪዎችሽ በታች ሆነሽ ስትገኝ ምናምን ያ ነገር ይሰማኛል እንደ መምህር ማለት ነው እንጂ በተረፈ እኔ ደስተኛ ሆኜ የምሰራው ስራ ነው። እኔ አስደስቶ የምሰራው ስራ ስለሆነ ምንም ይሄን ያህል የጎላ ችግር የምለው ችግር የለበትም መምህርነት።
ያው ችግርም ቢኖረው አሁን እንዳልሽው የተለያዩ ደስ የሚሉ ተማሪዎች ሁሌ ስለምታገኛቸው በእነሱ ደግሞ ይካካሳል ብዬ አስባለሁ።
በጣም በጣም ደስ የሚሉ መንገድ ላይ የምታገኛቸው ተማሪዎች ያስተምርሻቸው። እኔ አሁን ሰፈሪ አካባቢ ስለሆነ የማስተምረው አብዛኞቹ ተማሪዎች እንትን ናቸው፣ እዛው አቅራቢያችን ያሉ ናቸው እና ተምረው የሆነ ቦታ ደርሰው teacher ሲሉኝ፣ ሲያገኙኝ፣ ሰላም ሲሉኝ፣ ታክሲ ሲከፈልልኝ፣ ሰፈሪ አካባቢ ላይ ታክሲ እኔ አልከፍልም። ታክሲ ሲከፈልልኝ በየሄድኩበት እንዴ አስተምረሽኛል እኮ ሲሉኝ ያ ከምንም በላይ የውስጥ እርካታ ይሰጥሻል። ያንን ነው እኔ አሁን ምንም አልፈልግም። ሰው መምህር ስትሆኚ ሰው ነው የምታተርፊው፣ ትውልድ ነው የምታተርፊው። ያ ነገር ከምንም በላይ እርካታ ነው ለእኔ። ያ ነው እስካሁንም ድረስ መምህርነት ላይ ያቆየኝ ማለት ነው። ስለዚህ ምንም ፈተና ቢኖረውም መምህርነትን የሚያክል ነገር የለም ብዬ አስባለሁ።
በትክክል ተማሪ ሆነሽ የምትወጃቸው የትምህርት አይነቶች ሊኖሩ ይችላሉ። አሁን ላይ እነሱን ነው እያስተማርሽ ያለሽው ወይስ ከዛ ውጪ ነው?
አዎ፣ አይ ተማሪ ሆኜ የምወደው subject የነበረው ባዮሎጂ ነበር። ባዮሎጂ መምህሬን በጣም እወዳቸው ነበረ። የሰባተኛ ክፍል እና ስምንተኛ ክፍል ባዮሎጂ መምህሬ መምህር ከማል ይባላሉ። አሁን ጡረታ ወጥተው እዛው ላፍቶ አካባቢ አገኛቸዋለሁ እና እናወራለን፣ እንገናኛለን። ልጄ ነው የሚሉኝ እና እሳቸው ሲያስተምሩኝ በነበረበት ወቅት ላይ ትክክለኛ ባዮሎጂ የተማርንበት ወቅት ነበር እና በቃ ግቢ ውስጥ area ውስጥ እንትን እያልን የምናየው ነገር ነበረ። የተለያዩ እንትኖችን ያሳዩን ነበረ እና በዛ ባዮሎጂ ትምህርትን በጣም ወደው ነበረ። አሁን የማስተምረው subject ደግሞ የዜግነት ትምህርት ነው። ያው ስነ ምግባር ላይ ካለው ችግር አንጻር ስነ ምግባር ላይ ብሰራ የተሻልኩ ነኝ ብዬ አስብ ስለነበረ የእንግሊዝኛ መምህር ነበርኩ መጀመሪያ። የ first cycle እንግሊዝኛ 7 8 አስተምር ነበረ። በኋላ ላይ ወደ ዲግሪ ስቀየር ወደ ዜግነት ወይም አሁን ዜግነት የሚባለው ትምህርት፣ በፊት ላይ ደግሞ ስነ ምግባርና ስነ ዜጋ የሚባለውን ትምህርትን አስተምር ነበረ። ስለዚህ ውጤታማ ነኝ ብዬ አስባለሁ። ልጆቼንም በምክርም በምንም ነው እያስተማርኩ ያለሁት። ስለዚህ የምወደው ነው ብዬ አስባለሁ የማስተምረው ትምህርት።
በጣም ደስ ይላል። እንግዲህ ከሰዓታችን አኳያ ደግሞ በኋላ ላይ አንዳንድ ጥያቄዎችን የምናነሳ ይሆናል። አሁን ግን ካዘጋጀናቸው ዛሬ ላይ እንግዲህ አምስት ጥያቄዎች አዘጋጅተናል ከተለያዩ ትምህርቶች የተውጣጡ። የመጀመሪያውን ጥያቄ እንከታተልና ተማሪዎችም እየተሳተፉ እንደሆነ እርግጠኞች ነን። በጣም ብዙ ተማሪዎች አሉን በቀጥታ ስርጭት ሰዓት የሚሳተፉ፣ እነሱም እየሞከሩ እንደሆነ እርግጠኞች ነን። ተማሪዎች 800 ላይ YA ን እያስቀደማችሁ እንግዲህ መልሶቻችሁን ማድረስ ትችላላችሁ። አሁን ግን የመጀመሪያውን ጥያቄ እናስታውስና ከዛ ስንመለስ ከመምህር ማብራሪያና ምላሽ የምናገኝ ይሆናል። ወደ ጥያቄው። ተመልሰን ተገናኝተናል። የመጀመሪያውን ጥያቄ ተመለከትን። ከመምህር ደግሞ ማብራሪያና ምላሽ እናገኛለን። እስቲ መምህር፣ የመጀመሪያው ጥያቄ ምንድን ነው የሚለው፣ ሀሳቡ ምንድን ነው? ከዛ በኋላ ደግሞ መልስ ላይ የተቀመጡትስ ምንድን ናቸው? የትኛው ነው መልስ የሚለውን እንስማ።
እሺ፣ የመጀመሪያው ጥያቄ ከሚከተሉት ውስጥ በአሉታዊ አረፍተ ነገር ቅርጽ የቀረበ አረፍተ ነገር የቱ ነው ነው ጥያቄው ማለት ነው። ስለዚህ አሉታዊ አረፍተ ነገር የሚባለው መጀመሪያ ከሀሳቡ ስንነሳ አሉታዊና አዎንታዊ የሚባሉ አረፍተ ነገሮች አሉ። በአማርኛ ስለዚህ እነዚህ አረፍተ ነገሮች አሉታዊ የምንለው እንደ ተቃራኒ የሆኑ ነገሮች ወይም ደግሞ አፍራሽ የሆኑ ነገሮችን የምንገልጽበት የአረፍተ ነገር አይነት ሲሆን፣ አዎንታዊ የምንለው ደግሞ አፍራሽ ያልሆኑ ነገሮችን የምንገልጽበት ነው። ስለዚህ ከዚህ ጥያቄ ስንነሳ ሀ ሀና ምሳ አልበላችም፣ ለ ሀና ምሳ መብላት ፈለገች፣ ሐመሩ ሐ ሀና ምሳ የት በላች፣ መ ሀና ምሳ በላች ነው ጥያቄዎቹ ምርጫዎቹ ማለት ነው። ስለዚህ ከሀ ስንነሳ ሀና ምሳ አልበላችም ነው የሚለው። ስለዚህ ሀና ምሳ አልበላችም የሚለው መልሱ ሊሆን ይችላል ማለት ነው። ምክንያቱም አፍራሽ ነው ከሌሎቹ። እንዴት ብንል ለላይ ስንሄድ ሀና ምሳ መብላት ፈለገች ነው። ስለዚህ ይሄ አወንታዊ ብለን ልንወስደው።
እሺ መምህር፣ ማብራሪያችንን እንቀጥላለን። ይሄንን ጥያቄ ግን የሚመልስ ተማሪ አለ እየተባልኩ ስለሆነ ተማሪውን ብናስገባ ደግሞ ጥሩ ነው አይደለም? ችግር የለውም፣ እናስገባውና ሀሳቡን እንሰማለን። ሄሎ ሄሎ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
ማን እንበል? ከየት ነው?
ሳሙኤል ሳማ ከኮተቤ።
እሺ ሳሙኤል፣ እንዴት ነህ?
ደህና።
ክረምት ጥሩ ነው፣ እያለቀ ነው።
አዎ፣ ቆንጆ ነው።
አዲስ ዓመት እየተቃረበ ነው።
አዎ።
በጥሩ ሁኔታ ራስን እያዘጋጀህ ነው?
አዎ፣ እያዘጋጀው ነው።
በጣም ደስ ይላል። ስንተኛ ክፍል ነህ?
ቀጣይ ወደ 9።
ወደ 9። በጣም አሪፍ። እሺ የመጀመሪያውን ጥያቄ እስቲ ትመልስልናለህ?
እሺ።
እሺ።
የመጀመሪያው ጥያቄ እንደሚለው ከሚከተሉት ውስጥ በአሉታዊ አረፍተ ነገር ቅርጽ የቀረበው አረፍተ ነገር የቱ ነው ይላል። እንግዲህ አረፍተ ነገሮችን በቅርጻቸው አንጻር በሁለት እንከፍላለን። በአሉታዊና በአዎንታዊ ነው። አሉታዊ ብለን የምንጠራው ነገር እንግዲህ መሀላቸው ላይ ከአረፍተ ነገሩ መጨረሻ ላይ ሊሆን ይችላል፣ መሀል ላይ ብቻ የአፍራሽነት ባህሪ ያላቸው ሲሆኑ A ሀና ምሳ አልበላችም፣ B ሀና ምሳ መብላት ፈለገች፣ C ሀና ምሳ የት በላች፣ D ሀና ምሳ በላች ይላል። ስለዚህ A ሀና ምሳ አልበላችም ነው። ምክንያቱም ይሄ አልበላችም የሚለው የአፍራሽነት ባህሪ ስላለው አሉታዊ አረፍተ ነገር ይሆናል ማለት ነው።
በጣም ደስ ይላል። በሚገርም ሁኔታ ነው ማብራሪያ የሰጠን መምህር።
በጣም ደስ የሚል ማብራሪያ ነው። እኔ የምጨምረው ነገር የለም። በጣም በጥሩ ሁኔታ አብራርቶታል። ስለዚህ መልሱም ትክክል ነው። መልሱ A ነው። እናመሰግናለን ለመላሻችን። ጎበዝ ጀግና። 9ኛ ክፍል ደግሞ አሪፍ ውጤት አምጥተህ በሌላ እንትን ደግሞ እንደምንገናኝ አምናለሁ። አመሰግናለሁ።
በጣም ደስ ይላል። መምህር እንግዲህ የሰጠችውን ሀሳብ ሰምተሃል አይደለ?
አዎ ሰምቻለሁ።
አዎ በጣም በጥሩ ሁኔታ ስላብራራህልን እናመሰግናለን። አዲስ ዓመት እየደረሰ ነው። በዚህ አጋጣሚ እንኳን አደረሳችሁ የምትለው ሰው አለ?
አዎ።
እሺ።
እንኳን አደረሳችሁ ማለት የምፈልገው ቤተሰቦቼን፣ ጓደኞቼን እናም አስተማሪዎቼን በሙሉ የኢትዮጵያ ሕዝብና እናንተንም ኢቲቪ ልጆች ዓለምም እናንተንም ቢሆን እንኳን አደረሳችሁ ማለት እፈልጋለሁ።
በጣም ደስ ይላል። እኛም በጣም እናመሰግናለን። የእንኳን አደረሳችሁ መልእክት ወደ እኛም ስለደረሰ በጣም እናመሰግናለን። ስለምትከታተለን፣ ስለምትሳተፍ እንዲሁም ደግሞ በጥሩ ሁኔታ ጥያቄዎችንም አብራርተህ ስለመለስክ እናመሰግናለን። መልካም ጊዜ ይሁንልህ።
አመሰግናለሁ።
በጣም ጥሩ መምህር፣ እንግዲህ እንዳልኩሽ ነው፣ በጣም ብዙ ተማሪዎች አሉ። ተማሪዎቻችን ብዙ ጊዜ ከፍ እያሉ ሲሄዱ ደስ ይላል አይደለም? ከብዙዎች ከመምህራኖችም የሚበልጡ ተማሪዎች አሉና ያብራራበትን መንገድ እንዴት
አዎ በጣም ደስ የሚል ማብራሪያ ነው የሰጠው። እኔ እንደውም ካብራራሁት የተሻለ አብራርቶታል ብዬ አስባለሁ። ስለዚህ ጎበዝ ነው የምለው ልል የምችለው ያው ጎበዝ ተማሪ በዚሁ ቀጥል፣ ይህን ጥንካሬን ወደፊትም ልናየው እንፈልጋለን ብዬ የምለው ይህንን ነው።
ስለዚህ የመጀመሪያው ጥያቄ መልሳችን ሀ ላይ የተቀመጠው ሀና ምሳ አልበላችም የሚለው በአሉታዊ አረፍተ ነገር ላይ የሚገለጽ ነው ማለት ነው። በጣም ጥሩ። እንግዲህ ተማሪዎቻችን ወይም ተመልካቾቻችን ጥያቄዎችን እየመለሳችሁ አብራችሁን ስለሆናችሁ ከልብ እናመሰግናለን። የመጀመሪያው ጥያቄ በመምህርም በተማሪም በዚህ መልኩ ተመልሷል። ሁለተኛውን ጥያቄ ደግሞ እናስታውስና ስንመለስ ማብራሪያና ምላሽ እናገኛለን ከመምህር።
ተገናኝተናል። ተመልካቾቻችን የሁለተኛውን ጥያቄ አስታውሰን ተመልሰን መጥተናል። እንግዲህ በጣም በርካታ ተማሪዎች እየተሳተፋችሁ ነው። 800 ላይ YA ን በማስቀደም በጣም ነው የምናመሰግነው። ቅድምም እንዳልኩሽ መምህር በጣም ጎበዝ ተማሪዎች አሉ ሁሌ የሚከታተሉን፣ ከልብ አድርገን እናመሰግናለን። ሁለተኛውን ጥያቄ ወደ ማብራራቱ እንለፍ እስቲ መምህር።
እሺ፣ ያው ሁለተኛው ጥያቄ በቃል ከቃል ሀረግን፣ ቃልን ሀረግን፣ አረፍተ ነገርና አረፍተ ነገርን ከአረፍተ ነገር የሚያጣምር የቃል ክፍል ዳሽ ይባላል ይላል። ምርጫዎች አሉ። ሀረግ፣ መስተአምር፣ መስተጻምር፣ ግስ ናቸው። ስለዚህ እነዚህን ከማብራራቴ በፊት ልጆች ምላሻቸውን እንስማና
እስካሁን አየር ላይ ገባልን ተማሪ የለም። ሲኖር ግን እናስገባለን። ግን እያንዳንዱን እስቲ ምንድን ናቸው የሚለውን።
እንደዛ ከሆነ የማብራሪያው ያው ሀረግ የአረፍተ ነገር ክፍል ነው። የአረፍተ ነገር ክፍል እንደመሆኑ መጠን ሙሉ ሀሳብን አይገልጽልንም፣ ግን ተንጠልጥሎ የሚቀመጥ ሀሳብ አለ ማለት ነው በሀረግ ውስጥ። ስለዚህ በዚህ ውስጥ ጠቀሜታው ያው ሀሳብን ለመግለጽ ስለሆነ ሀሳቡን ያንጠለጠለ ነገር የለም። ይሄ ሀሳቡ ተገልጿል already፣ ያንን እንትን ለማለት ነው። ሌላኛው መስተጻምር፣ መስተአምርን ያው በአማርኛ ክፍል ውስጥ እኔ በአማርኛ ያው አማርኛ መምህርም ባልሆን እንግዲህ በአማርኛ ክፍል ውስጥ እኔ ይመስለኛል የሚገኘው በአረፍተ ነገር ውስጥ የሆነ ነገርን ለማዳነቅ ወይም ለማጋነን የሚገባ ነገር ይመስለኛል። ምናልባት ተማሪዎች ያግዙኛል ብዬ አስባለሁ። እዚህ ጋር መስተጻምር ደግሞ ያው የማያያዝ ባህሪ ነው ያለው። ያው ልጆቹን clue እንዳልሰጥ ብዬ ነው እኔ ልጆች ከመለሱ በኋላ ነው። የማያያዝ ባህሪ ነው። ሌላኛው ደግሞ ግስ ነው። ግስ ደግሞ የስም ገላጭ ነው፣ ስምን የሚገልጽልን ነው ማለት ነው። ስለዚህ ከነዚህ ውስጥ ልጆች የትኛው ትክክለኛው ምርጫ እንደሆነ መርጠው እና እንመለስበታለን ማለት ነው።
በጣም ጥሩ። እሺ፣ ተማሪዎች ሲኖሩ እናስገባለን። ዳይሬክተራችን ትነግረናለች። ስለዚህ የሁለተኛውን መልስ እንመልስና ችግር የለውም ሶስተኛው ላይም ቢሆን ተማሪዎችን ማስገባት እንችላለን።
ስለዚህ መልሱ C ነው ማለት ነው።
C ላይ የተቀመጠው
መስተጻምር ነው። ቃልን ከቃል፣ ሀረግን ከሀረግ፣ አረፍተ ነገርን ከአረፍተ ነገር ያያይዝልናል። እንደ አያያዥ ሆኖ ነው የሚገባልን ማለት ነው። ስለዚህ
የሁለተኛው መልስ ሐመሩ ወይም ደግሞ C ማለት ነው።
ሐመሩ ሐ ነው ማለት C ማለት ነው።
በጣም ደስ ይላል። ሁለተኛውን ጥያቄ በዚህ መልኩ ጨርሰናል። እንደ መምህር ክፍል ውስጥ ስትገቢ ተማሪዎችን ለማነቃቃት ወይም ደግሞ ይበልጥ ያንቺ ክፍለ ጊዜ ሲደርስ ወይም ደግሞ አንቺ ስትመጪ ወደ ክፍል ደስ ብሏቸው እንዲቀበሉሽ ምን የተለየ ነገር ታደርጊያለሽ ከመደበኛው የማስተማር ዘዴ ባሻገር?
ከመደበኛው የማስተማር ዘዴ ባሻገር አንዳንዴ ተማሪዎችን የ discussion ክፍል አዘጋጅላቸዋለሁ። ማለት discussion ማለት ለምሳሌ ከክፍል ከመግባታችን በፊት 5 ደቂቃ ሊሆን ይችላል። 5 ደቂቃ ሰጥቼ ዛሬ እንዴት ነው ውላችሁ፣ ዛሬ ምን ተማራችሁ ጥያቄ ጠይቃለሁ። ቀጥታ ከትምህርት ከመግባታችን በፊት ያጋጠማቸው ነገር ሊኖር ስለሚችል ተማሪዎችን የሆነ ነገር ጠይቄ ይገባለሁኝ ማለት ነው። ከዛ በተጨማሪ እኔ አብዛኛውን ጊዜ የማደርገው መጨረሻ ላይ ነው። ምክንያቱም መጨረሻ ላይ ክፍለ ጊዜን ካጠናቀቅኩ በኋላ ልጆችን ለማነቃቃት አንዳንድ ምክሮችን፣ ያው subject ኣችን ምክር ይፈልጋል እና subject ኣችን በሚመራን መልኩ ከትምህርት ጋርም የተያያዘ ባይሆን የሆነ ሀሳብ እናነሳና ልጆች የተሻለ ምልከታ እንዲኖራቸው፣ የተሻለ አስተሳሰብ እንዲኖራቸው የራሴን ምክር እሰጣለሁ። በዛ ክፍለ ጊዜን እንዲጥም ወይም ደግሞ ክፍለ ጊዜ ተናፍቆ እንዲገኝ አደርጋለሁ ማለት ነው።
በጣም ደስ ይላል። አንድ መምህር ክፍል ውስጥ የተለያዩ አይነት ተማሪዎች ይኖራሉ ይላል። በራሱ መንገድ የሚከፍላቸው የተለያዩ ተማሪዎች ይኖራሉ። አንቺ ደግሞ እንደ መምህር ተማሪዎችሽን በምን በምን አይነት መንገድ ትከፍያቸዋለሽ?
ተማሪዎቼን እኔ የምከፍላቸው ያው በአኗኗራቸው ነው የምከፍላቸው። ማለት ለምሳሌ እንዳልኩሽ እኛ ከአስተዳደግ ስንጀምር የመጣንበት የማህበረሰብ ክፍል አለ። ከዛ ማህበረሰብ ክፍል ስንነሳ በጣም ዝቅተኛ የህይወት የዝቅተኛ level የኑሮ ደረጃ ላይ ያሉ አሉ፣ መካከለኛ አሉ፣ እንዲሁም ከፍተኛ ላይ የሚቀመጡ ተማሪዎች አሉ። እና እነዛ ተማሪዎች ክፍል ውስጥ ሲቀላቀሉ የየራሳቸው ባህሪ ያላቸው ማለት ነው። እና እኔ ባህሪያቸውን በዛ system ነው እንትን ምለው ማለት ነው እምለየው።
ለምሳሌ አንድ ተማሪ አስቸጋሪ ስለሆነብኝ ክፍል ውስጥ አስቸጋሪ ነው ብዬ ዝም ብዬ አላልፈውም። ያለበትን ችግር እጠይቀዋለሁ። ችግሩ ከዛ ምንጭ ሊመጣ ስለሚችል ማለት ነው። ስለዚህ ያንን ስጠይቂያቸው ልጆቹ ራሱ በራሳቸው የሚነግሩሽ ነገር አለ ማለት በዛ understand አድርጌ ማገዝ ያለብኝ ተማሪ ከሆነ አግዛለሁ። የሚያግዘው አካል ካለ አገናኛለሁ። እንደዛ እያደረግኩኝ ልጆቼን በባህሪም በተለያዩ ነገሮች ከፋፍዬ የራሳችን አለን ስናስተምር በነገርሽ ላይ ትምህርት method ኣችን ራሱ እንድንከፍል እንትን ይለናል፣ ያስገድደናል ማለት ነው። የአቀባበል ሁኔታ እናያለን። ለምሳሌ ትምህርት አቀባበል አንዱ ቶሎ ይቀበላል፣ አንዱ ቶሎ አይቀበልም፣ አንዱ ደግሞ መካከለኛ ይሆናል። ስለዚህ በዛ system እየከፈልን ምን እናደርጋለን? ልጆቻችንን በጋራ ውጤታቸው አሪፍ ሆኖ እንዲያልፉ የምናደርግበት system አለ በትምህርት ሂደት ውስጥ ማለት ነው። ስለዚህ እኔ አብዛኛውን ጊዜ በተለይ ባህሪ አስቸጋሪ ተማሪ ሲገጥመኝ በዛ በኑሮ ደረጃ ነው check የማደርገው ማለት ነው። በዛ ነው ልጆቼን የምለየው።
በጣም ደስ ይላል። ብዙ መምህራን እንግዲህ በእውቀታቸው ይላል። አንቺ አጠቃላይ ሁሉንም አንድ ላይ አድርገሽ ገልጸሽዋል። ይሄ ደካማውን በደካማ፣ መካከለኛውን ከዛ ከፍተኛ ላይ ያለውን ደግሞ ዋናው ነገር ግን ሁሉንም ወደ አንድ አምጥቶ የተሻለ እውቀት ማስጨበጥ ስለሆነ ጥሩ ነው። አንቺ ደግሞ ለየት ያለ መንገድ በኑሮ ደረጃቸው፣ ሁኔታቸው መለየት ግን ይቻላል እንዲህ አይቶ?
ማለት አትለያቸውም፣ ግን አንዳንዴ ክፍል ውስጥ ባህሪያቸው ይወጣል። ለምሳሌ ዝምተኛ የሆነ ተማሪ ምን ሆኖ ነው ዝምተኛ የሆነው ትያለሽ። ለምሳሌ ክፍል ውስጥ የሚረብሽ በጣም ደግሞ እንዲሁ የሚበጠብጥሽ ተማሪ አለ። ታውቂዋለሽ። በነገርሽ ላይ በራሳችን መንገድ የምንለይበት ሁኔታ አለ። ክፍል ውስጥ የሚበጠብጥሽን ተማሪ ረባሽ ነው ብለሽ ለይተሽ ከተማሪ አታስወጪው። በራስሽ መንገድ የምትመዝኝበት ሁኔታ አለ ማለት ነው። ስለዚህ እንደዛ ያደረገን ማለት ብዙ አይነት ነገሮች ናቸው ያሉት። ትምህርት ተማሪ ከየቤቱ ነው የሚመጣው። ከየቤቱ የሚያመጣው ባህሪ ይለያያል። በብዙ ነገር ትከፍያቸዋለሽ ማለት ታያቸዋለሽ። እንዲሁ ዝም ብለሽ በየቀኑ ስለምታያቸው observe ታደርጊያቸዋለሽ እና በዛ ለይተን የራሳችንን መንገድ እንጠቀማለን ማለት ነው።
በጣም ደስ ይላል። ጥሩ ቆይታ እያደረግን ነው። እንግዲህ ተማሪዎችም ከኛ ጋር ሆነው ጥያቄዎችን እየመለሱ እንዲሁም ደግሞ ከአንቺ የሚሰሟቸውን አንዳንድ ቁም ነገሮችንም እንደሚይዙ በጣም እርግጠኛ ነኝ። ሶስተኛው ጥያቄ ላይ ነው የደረስነው። ስለዚህ ሶስተኛውን ጥያቄ ደግሞ በተወሰነ መልኩ እናስታውሰውና ተመልሰን ስንገናኝ ደግሞ ማብራሪያና ምላሽ እናገኛለን። አሁንም በ800 ላይ YA ን እያስቀደማችሁ መልእክት ላኩልን። ለምትልኩልን ደግሞ ከልብ አድርገን እናመሰግናለን። ወደ ጥያቄው እንለፍ። ተመልሰን ተገናኝተናል። ውድ ተመልካቾቻችን ሶስተኛውን ጥያቄ ተመልክተናል። መስመር ላይ ደግሞ ስልክ እንዳለ እየተነገረን ነው። ሄሎ
ሄሎ።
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 ጤና ይስጥልን። ማን እንበል? ከየት ነው?
ሳሙኤል ፋኖ ከኮተቤ።
ሳሙኤል።
አቤት።
እንዴት ነህ?
ደህና።
ክረምቱ እንዴት ነው? አዲስ ዓመት እንዴት ነው?
ቆንጆ ነው።
ዛሬ 13ኛ ወር ላይ ነው አይደል የምንገኘው? ጳጉሜ የመጀመሪያው ወር ላይ።
አዎ።
እንዴት ነው ዝግጅት ለአዲስ ዓመት?
ቆንጆ ነው፣ እየተዘጋጀው።
በጣም አሪፍ። እሺ፣ የሶስተኛውን ጥያቄ ታብራራልናለህ?
የሶስተኛው ጥያቄ የሚለው ሰንደቅ ዓላማ ለመስቀል፣ ሰንደቅ ዓላማ ለመስቀል ነው።
ውሃዎችን ከጉድጓድ ለማውጣት የሚያገለግል ቀላል መኪና የቱ ነው ይላል። ሀ A ሽብልቅ፣ B ቅል፣
ትንሽ እሺ፣ ትንሽ እየተንቀሳቀስክ ታወራናለህ። ድምጽህ እየተቆራረጠ ስለሆነ ትንሽ ካለህበት እየተንቀሳቀስክ እንድንሰማማ። እሺ ቀጥል።
ሽብልቅ አላውቅም። እኔ ከ B ያሉት ከ B ጀምሮ ያሉትን ነው የማውቃቸው።
እሺ።
እሺ፣ B ላይ መፈንቅል የተለያዩ ነገሮችን መፈንቀል ከስራ አልፎ የተለያዩ ሁለት እንጨቶችን በመደራረብ ለመፈንቀል የሚያገለግል ይመስለኛል።
ድምጽህ በደንብ አይሰማም። ስለዚህ መልሱን ምን አልከን? መልሱን ስጠን። ድምጽህ በደንብ አይሰማም።
ሽክርክሪትና ዘንግ።
ሽክርክሪትና ዘንግ አይደል?
ሽክርክሪትና ዘንግ።
በጣም ጥሩ። እሺ፣ ድምጽህ ትንሽ የራቀ ነው። ስለደወልክልን ስለተሳተፍክ ከልብ እናመሰግናለን። እሺ፣ መልካም ጊዜ ይሁንልን። እሺ፣ እናመሰግናለን። ከተማሪያችን ጋር ትንሽ ኔትወርክ ይመስለኛል ያለመደማመጥ ነገር ነበረ። መልሱን ግን ሰጥቶናል። ማብራሪያውን ደግሞ ከጥያቄው ጀምረን እኔ መምህር።
እሺ፣ እናመሰግናለን ተማሪያችን። አሁንም ያው እንደዚህ ጀግና የሆኑ ተማሪዎች ስላሉን እናመሰግናለን። ያው ወላጅም ጨመር የወላጅም ጥረት ስለሆነ ወላጆችንም እናመሰግናለን። ሶስተኛው ሰንደቅ ዓላማን ለመስቀልና ውሃን ከጉድጓድ ለማውጣት የሚያገለግል ቀላል መኪና የቱ ነው ነው ጥያቄው። ሀ ሽብልቅ። ሽብልቅ ማለት ድንጋይ ለመፍለጥ የምንጠቀምበት የመሳሪያ ነው። የለ ወይም ደግሞ የቢ ደግሞ መፈንቅል ነው። መፈንቅል ማለት አንድን ነገር እንዲሽከረከር ወይም ደግሞ እንዲገፋ የሚያደርግ የመሳሪያ አይነት ነው። የሲ ደግሞ ሽክርክሪት ወይም ዘንግ ነው። ሽክርክሪት ወይም ዘንግ የምንለው ሽክርክሪት የውሃ ከጉድጓድ ለማውጣት እንዲህ የምናሽከረክረው፣ ካየሽ የጉድጓድ ውሃ ስናወጣ የሚሽከረከር ነገር አለው፣ እንዲህ በእጅ እየጠመዘዘ ማለት እሱ ሽክርክሪት ሲባል፣ ዘንግ ደግሞ ሰንደቅ ዓላማ ለመስቀል ለተለያዩ ነገሮች የምናውላቸው የብረት አይነቶች ናቸው ማለት ነው። ስለዚህ መልሱ አሁን የሚያስኬደን እዚህ ጋር ነው። መፍቻ ያው ይታወቃል። አብዛኛው ሰው የተለያዩ የኤሌክትሪክ ነገሮችን ወይም ደግሞ የሚገጣጠሙ ነገሮችን ለመፍታት የሚጠቀሙባቸው የመሳሪያ አይነቶች ናቸው። ስለዚህ እነዚህ የመሳሪያ አይነቶች እንዳሉ ሆነው መልሱ ግን C ላይ ያለው ነው ማለት ሽክርክሪት ወይም ዘንግ ነው። ስለዚህ ተማሪያችን በትክክል መልሶታል ማለት ነው። ስለዚህ እናመሰግናለን መልሱን ስለሰጠን። ማብራሪያ ደግሞ ቢጨመር አሪፍ ነበር፣ አልሰማንህም። ያው እኔ እንግዲህ የቻልኩትን ያህል አብራርቻለሁ ብዬ አስባለሁ። እናመሰግናለን።
በጣም ጥሩ መምህር። ተማሪያችንም እንግዲህ በጥሩ ሁኔታ አብራርቶልናል ወይም ደግሞ ለማብራራት ሞክሯል። ባለመሰማማት ብቻ ነው እንጂ ከዚህ በላይ በደንብ ያብራራል ብዬ ተስፋ አደርጋለሁ። ትክክለኛው መልስ ግን ሰጥቶናል። ስለዚህ የሶስተኛው መልስ ሐመር ውሃ ላይ የተቀመጠው ሽክርክሪትና ዘንግ የሚለው ነው ማለት ነው። ከልብ እናመሰግናለን መምህር። ወደ አራተኛው ጥያቄ እንለፍ። አራተኛውን ጥያቄ ደግሞ ለተማሪዎች እናስታውሳቸውና ስንመለስ ደግሞ ከመምህር ማብራሪያና ምላሽ የምናገኝ ይሆናል። አሁንም በድጋሚ እንግዲህ 800 ላይ YA ን በማስቀደም መልእክት ስለምትልኩልን ስለምትከታተሉን ከልብ አድርገን እናመሰግናለን። ወደ ጥያቄው እንለፍ። ተመልሰን ተገናኝተናል። ተማሪዎቻችን እየተመለከታችሁን መልሶቻችሁን እያደረሳችሁን ስለሆነ ከልብ አድርገን እናመሰግናለን ለሁላችሁም። አሁን ስልክ አለን። መምህር አንቺ ከማብራራትሽ በፊት እንግዲህ ተማሪያችን መስመር ላይ ሊያብራራልን የአራተኛውን ጥያቄ ገብቷል። ሄሎ ሄሎ ሄሎ
ሄሎ፣
ጤና ይስጥልን። ማን እንበል?
ብሌን ዳዊት።
ብሌን።
አዎ።
እንዴት ነሽ?
ደህና ነኝ።
አዲስ ዓመት እንዴት ነው? እየተቃረበ ነው።
አዎ።
ዝግጅት ምን ይመስላል?
ተዘጋጀው።
ዝግጅት እንዴት ነው?
አሪፍ ነው።
ቆንጆ ነው።
አዎ።
በጣም አሪፍ። ስንተኛ ክፍል ነሽ?
አሁን ወደ 11 ነኝ።
አሁን ወደ 11። በጣም አሪፍ። ስለዚህ ይሄኛው ጥያቄ በጣም ይቀልሻል ብዬ ተስፋ አደርጋለሁ ላንቺ አይደለም?
አዎ።
ታብራሪልናለሽ?
አዎ።
እሺ ቀጥይ።
እሺ screen ላይ
እሺ
screen ላይ እየታየ አይደለም።
እሺ አሁን ላይ እየታየ ነው ጥያቄው።
ጥያቄው የሚለው ከሀገር ፍቅር ስሜት መገለጫዎች መካከል የማይመደበው የትኛው ነው ይላል። A ሙስና መዋጋት የሚመደበው ነው፣ ከሀገር ፍቅር መገለጫዎች መካከል አንዱ ነው። B ደግሞ ለሀገር ጀግኖች ፍቅር መስጠት ደግሞ ይህም ከመገለጫዎቹ መካከል ነው። የባለቤትነት ስሜት መያዝ ደግሞ የሀገር ፍቅር መገልጽበት መንገድ ነው። የማይሆነው ግን D ለሀገር መስዋዕት አለመሆን ነው። ይሄ ከመገለጫዎቹ መካከል አይመደብም።
ስለዚህ መልሳችን ምንድን ነው?
D ለሀገር ፍቅር መስዋዕት አለመሆን።
በጣም ደስ ይላል።
በጣም አሪፍ።
በትክክል መልሳለች አይደለ?
በጣም ጎበዝ።
ምን ትያታለሽ?
በጣም ጀግና ብያታለሁ። ማብራሪያውንም በደንብ መልሰዋል፣ አብራርተዋለች። ለእኔም ተጨማሪ ማብራሪያ ያስፈልገዋል?
ችግር የለውም። እሷን ካሰናበትናት በኋላ ደግሞ የተወሰነ ታኪልናለሽ። ግን ተማሪያችንን አንድ ጥያቄ እንጠይቃት እስቲ። ስለ ሀገር ፍቅር አይደለ ጥያቄው ራሱ። ስለዚህ ሀገርን በምን ትገልጫዋለሽ፣ ሀገርሽን በምን ትገልጫዋለሽ ብንልሽ ምን ይሆናል ምላሽሽ?
ሀገር የምገልጸው አሁን እዚህ ላይ እንደተጠቀሰው ከሁሉም የምርጫዎች መካከል ገልጻለሁ። ሀገሬን በጣም ወዳታለሁ።
በጣም ደስ ይላል። ሁሉም ሰው ሀገርን ይወዳል፣ እኛም እንወዳለን። አንቺ ደግሞ እንደዚህ ቃል አውጥታ በተለያዩ ተማሪዎች ፊት እንዲሁም በእኛ ፊት ስለ ሀገርሽ ስለገለጽሽልን ከልብ እናመሰግናለን። በዚህ አጋጣሚ በዓል እየደረሰ ስለሆነ እንኳን አደረሳችሁ የምትያቸው ቤተሰቦችሽ ካሉ ጓደኞችሽ ካሉ ይቻላል።
ለመላው ኢትዮጵያውያን መልካም አዲስ ዓመት እላለሁ።
በጣም ደስ ይላል። በጣም ደስ ይላል። ስለ ደወልሽ ስለተሳተፍሽ ከልብ አድርገን እናመሰግናለን። እንዲሁም ደግሞ ጥሩ የሆነ ማብራሪያም እንደዚሁ ሰተሽናል። ከልብ እናመሰግናለን። መልካም ጊዜ ይሆንልሽ።
እሺ፣ መልካም ጊዜ።
በጣም ደስ ይላል። ተማሪዎቻችን ሁሌም እንኮራባቸዋለን። ምክንያቱም በጣም ደስ የሚል ማብራሪያ የሚመልሱበት መንገድ ሁሉም ነገር ደስ ይላል እና አራተኛውን ጥያቄ መልሱን ሰጥታናለች። መጨመር የምትፈልጊው ካለ መምህር?
ያው የሀገር ፍቅር መገለጫ ነው ጥያቄው። የሀገር ፍቅር መገለጫ ስንል ሀገራችንን የምንወድበት ወይም ደግሞ እየወደድን ተግባራዊ የምናደርገው ነገር ነው የሀገር ፍቅር መገለጫ። ስለዚህ የሀገራችንን ፍቅር የምንገልጽባቸው ብዙ ነገሮች አሉ። እንዳለችው ሙስና መዋጋት፣ ለሀገር ጀግኖች ፍቅር መስጠት፣ የባለቤትነት ስሜት፣ ለሀገር ይሄ ለሀገር መስዋዕት አለመሆን የሚለው መልሱ ነው። ስለዚህ መልሱ ስለሆነ ሌሎች ደግሞ ተጨማሪ አሉ። ለምሳሌ ከሙስና ውጪ ሀገር ላይ በሚመጡ ነገሮች ላይ ተሳታፊ መሆን። ለምሳሌ ይሄ አሁን ለሀገር መስዋዕት አለመሆን ማለት መስዋዕት መሆንን ነው የሚፈልገው ማለት ነው። የሀገር ፍቅር መስዋዕትነትን ይጠይቃል ማለት ነው። ሀገራችንን ስንወድ እስከ ጦር ሜዳ እስከ መዋጋት ድረስ በሀገራችን ላይ በሚታዩ በማንኛውም ስራዎች ላይ ተሳታፊ መሆን፣ ግዴታ ጦር ሜዳ ሄዶ መታገል ብቻ አይደለም የሀገር ፍቅርን መግለጽ ማለት፣ ሌሎችም ስራዎች ላይ ሌሎችም ሀገሬ የምትጠብቅብኝ ነገር ላይ ሰርቼ የተሻለ ሰው ሆኜ ሀገሬን ማገልገል አለብኝ የሚል ስሜት መፍጠር በራሱ ምንድነው የሀገር ፍቅርን ስሜት መግለጫ ነው ማለት ነው። ስለዚህ እነዚህ ነገሮች በሙሉ ይገልጹታል ማለት ነው። ስለዚህ ተማሪያችንን በትክክል አብራርታልናለች። እናመሰግናለን።
በጣም ደስ ይላል። እንግዲህ ተማሪዎቻችን እንዳልኩት ነው፣ ሁሌም በጥሩ መልኩ ይመልሱልናል። ስለ ሀገር ካነሳን ግን እንዳልሽው ነው። በተለይ ደግሞ መምህራኖች ትውልድ ላይ ስለሆነ የምትሰሩት በጣም የተሻለ ትውልድ የመፍጠር ትልቅ ኃላፊነት አለባችሁ። ተማሪዎችም እንደዚሁ ደግሞ ሀገራቸውን ከምንም በላይ ማስቀደም የነሱ ኃላፊነት ነው የሚሆነው። ሁላችንም በዚህ አጋጣሚ ሀገራችንን እንወዳለን አይደለ?
በጣም።
ሀገራችን ስላለች ነው እዚህም የኖር ነው የተገኘ ነው ማለት ነው። በጣም ደስ ይላል። ሌላ ስለ ሀገር የምትይን አለ?
ብዙ ነገር አለ ማለት አሁን የአንቺን ሰዓት እንዳልሻማ እንጂ ሀገር እኔ ያው በመምህርነቴ የምኮራበትም ማለት መምህርነቴን የፈለግኩበትም አንዱ ምክንያት ይሄ ነው። ሀገሬን ማገልገል፣ ወገኔን መቅረጽ፣ ልጆቼን መቅረጽ። ልጆቼ ናቸው እዛ ጋር ማስተምራቸው ልጆች የኔ ልጆች ናቸው።
ስለዚህ ልጆቼን በየትኛውም system ገብቼ ምን ማድረግ ነው፣ ስለ ሀገራቸው ያላቸውን ስሜት እንዲያጎሉ ነው ማድረግ የምፈልገው እና ያ ደግሞ ለእኔ የተሰጠ ስጦታ ነው ብዬ አስባለሁ፣ መምህርነቴ ማለት ነው። ስለዚህ ልጆቼን በተቻለ አቅም እየቀረጽኩ ለሀገሬ ማበርከት ነው የምፈልገው። እግዚአብሔር ይርዳኝ እንግዲህ።
በጣም ደስ ይላል። ተጨማሪ እድል ስለሰጠች ጥሩ ነገር አካፈልሽን። አየሽ መምህር፣ በጣም እናመሰግናለን። የመጨረሻው ጥያቄ ላይ ነው የምንገኘው። የመጨረሻውን ጥያቄ ተማሪዎች አሁንም ከኛ ጋር ስለሆናችሁ፣ ስለምትሳተፉ፣ መልሶቻችሁን 800 ላይ YA ን እያስቀደማችሁ ስለምትልኩልን ከልብ አድርገን እናመሰግናለን። የመጨረሻውን አምስተኛውን ጥያቄ አስታውሰን ደግሞ ተመልሰን እንገናኛለን። እና የመጨረሻውን ጥያቄ ተከታትለን ተመልሰን ተገናኝተናል። እዚህ ጥያቄ ላይ እስቲ ማብራሪያ ደግሞ እናገኝ።
እሺ፣ አምስተኛው ጥያቄ ከሚከተሉት ውስጥ ለመንግስት ዋና የገቢ ምንጭ የሆነው የቱ ነው የሚለው ጥያቄው። ያው የገቢ ምንጭ ሲባል አንድ ሀገር ምን የምትልበት ነው፣ የምትተዳደርበት፣ ሀገር የሆነ መንገድ፣ መሰረተ ልማቶች እንደ መብራት፣ እንደ ውሃ፣ እንደ መንገድ ያሉ ነገሮችን ለመስራት አስፈላጊ የሆነ የገቢ ምንጭ ነው። ስለዚህ ይሄን አስፈላጊ ገቢ ምንጭ ከየት ነው የምታገኘው ብለን ስንል ንግድ ጋር ስንመጣ ንግድ በግለሰብ ደረጃ በመንግስትም ደረጃ ልናገኘው እንችላለን። ነገር ግን ንግድ ግለሰቦች ግብር ካልከፈሉበት ወይም ደግሞ ግብር ካላስገቡበት ምን አይሆንም፣ ገቢ ምንጭ ሊሆን አይችልም ማለት ነው። ስለዚህ አንደኛው ንግድ የሚለው ያው መልስ ሊሆን አይችልም ማለት ነው። ንግድ በራሱ ምንድነው? ገቢ ምንጩን የሚያመጣ ነገር ነው ማለት ነው። ግብር ነው። የ A ንግድ ነው፣ የ B ደግሞ ግብር ነው። ግብር ያው ሀገር እንዳልኩሽ ገቢ የምታስገኘው ከንግድ ከሚገቡ ገቢዎች፣ ከተለያዩ ከ transportation፣ ከተለያዩ ከሚመጡ ገቢዎች ነው መንገድን፣ የተለያዩ መሰረተ ልማቶችን የምትሰራው ሀገር ማለት ነው። ስለዚህ ግብር ነው ሁለተኛው መልስ። ስለዚህ ግብር ደግሞ ምንድነው? የገቢ ምንጭ ነው ማለት ነው። የገቢ ምንጭ ነው። ስለዚህ ከተለያዩ ከንግዶች፣ ከትራንስፖርት፣ ከተለያዩ system ኦች ምን የሚደረግ የሚሰበሰብ የገቢ ምንጭ ነው ማለት ነው። ሐመሩ ሐ ድጎማ ነው። ድጎማ ማለት ለምሳሌ በእርዳታ የሚመጣ ሊሆን ይችላል። በእርዳታ ማለት መንግስት ከተለያዩ ሀገራት በእርዳታ የሚሰበስባቸው ወይም ደግሞ በተለያዩ system ኦች የሚገቡ ገቢዎች ምን ይባላሉ? ድጎማ ይባላሉ ማለት ከንግድ ውጪ የሆኑ ማለት ነው። ሌላኛው ገበያ ነው። ገበያ እንትን ነው፣ ንግድ የሚሳለጥበት ቦታ ነው ገበያ ማለት፣ ወይም ደግሞ ንግድ የሚካሄድበት ቦታ ነው። ስለዚህ የተለያየ system ኦችን ተጠቅመን ምን ልናደርግ እንችላለን? ገቢ ልናገኝ። እነዚህ system ኦች ነው የሚሆኑት ማለት ነው። እነ ድጎማ፣ ገበያ፣ ንግድ የምንላቸው system ናቸው ማለት ነው። ስለዚህ ገቢ የምንሰበስብበት ከሆነ ምንድነው ሊሆን የሚችለው? ያው ተማሪዎች ይመልሱታል ማለት ነው።
አዎ መምህር እያብራራሽልን ነበረ። ሌሎቹን እንግዲህ መንገዶች ከሆኑ ለላይ የተቀመጠው ግብር የገቢ ምንጭ ይሆናል ማለት ነው።
ይሆናል ማለት ነው። መልሱን ላለመመለስ ነበር ቀድመሽኛል። ለማንኛውም እሺ፣ ያው B ላይ ያለው ግብር የሚለው መልስ ነው ማለት ነው የአምስተኛው ጥያቄ።
የአምስተኛው ጥያቄ በጣም ደስ ይላል። ተማሪዎች እየተከታተሉን ነው። ከዚህም በኋላ ቢገቡ እናስገባቸዋለን። ምክንያቱም በማንኛውም ሰዓት ሀሳባቸውን መቀበል ስለምንችል ማለት ነው፣ በቆይታችን ጊዜ ውስጥ ማለት ነው። ስለዚህ አምስቱን ጥያቄ ጨረስን። በጣም ደስ ይላል። መምህር እንዴት አየሽው? እንደዚህ አይነት አሳታፊ የሆኑ መድረኮች ለተማሪዎች በምን ያህል መልኩ ጠቀሜታ አላቸው? መምህራኖችስ ወደዚህ መምጣታቸው ተማሪዎችን በምን ያህል ደረጃ ስሜታቸውን ሊይዝ ይችላል የሚለውን እስቲ።
አመሰግናለሁ ለዚህ ጥያቄ። ማለት መምህራኖች ፊት ለፊት ማለት መቅረብ መልመድ በራሱ መምህራኖቻቸውን የሚያውቁት ተማሪዎች በምንድን ነው በክፍል ውስጥ አይደለ፣ በሌላ በሚዲያ ላይ በምናምን አያዋቸውም። ስለዚህ ሚዲያ ላይ መቅረባቸው ልጆቹ ምን ይሆናሉ መሰለሽ፣ ለዛ መምህር ያላቸውን respect እንዲጨምሩ ያደርጋቸው ወይም ክብር እንዲሰጡ ያደርጋቸዋል። አንድ ከእንደገና ደግሞ መምህራቸው የሚሰጣቸውን ነገር በሚዲያ ባዩ ቁጥር ምን ይሆናሉ? እየተነሳሱ ይመጣሉ ማለት መነሳሳትን ይፈጥርላቸዋል። እኔ መምህሬ እንዳደረገችው ነገ እኔም እንዲህ ላረግ እኮ እችላለሁ የሚል ስሜት ውስጥ እንዲገቡ ያደርጋቸዋል ማለት ነው። ስለዚህ መምህራኖችን ማቅረብ ይሄ ለኢቲቪ ምስጋና የሚገባው ነገር ነው። እስከ ዛሬ ድረስ ያልተሰጠ ቦታ ነው ብዬ አስባለሁ። መምህርን ምናልባት ከፍተኛ ቦታ ላይ ያሉ የዩኒቨርሲቲ የኮሌጅ መምህራኖች እሱንም ፍልስፍና ሊያቀርቡ ወይ የሆነ መጽሐፍ ሲያሳትሙ ምናምን ሊቀርቡ ይችላሉ እንጂ እንደ ተምሳሌት ሆነ መምህራኖች የመቅረብ እንትን የላቸውም። ስለዚህ ይህን አጋጣሚ ስለፈጠራችሁልን በጣም እናመሰግናለን። ያው የመጀመሪያው ቀራቢ በመሆኔ ደግሞ ደስተኛ ነኝ። ሌሎች ብዙ ምሳሌ የሚሆኑ መምህራኖች ቢኖሩ ግን እኔን መርጣችሁ ስለጠራችሁኝ ኢቢሲን አመሰግናለሁ።
በጣም ደስ ይላል። እኛም ደግሞ አክብረውን እዚህ መጥተው በተለይ ደግሞ ተማሪዎችን የሚከታተሉን ተማሪዎችንም አስበው ለነሱ የሚሆን ጥያቄ አዘጋጅተው እዚህ ድረስ መጥተው ምላሽና ማብራሪያ መስጠታቸውን ከልብ አድርገን በዚሁ ማመስገን እንወዳለን። እንደው እንደ መጨረሻም ጥያቄ እንዲሆን ከስነ ምግባር ጋር በተያያዘ በተለይ ደግሞ አሁን ላይ ሀገራችን ላይ ተማሪዎች በጣም ቴክኖሎጂ እየበዛ እየሰፋ ስለመጣ ብዙ ነገሮቻችን እያጣን ነው የመጣ ነው። በዛ ይሄ ባህሎቻችንን እሴቶቻችንን የምንላቸውን ሁሉ እየተውንን የመጣ ነው እና ከስነ ምግባር መምህርነት አንጻር ተማሪዎች በምን አይነት መንገድ ራሳቸውን መጠበቅ አለባቸው? ቴክኖሎጂን በምን መንገድ መጠቀም አለባቸው? ሀገራቸውን በምን አይነት መልኩ ነው ማገልገል ያለባቸው ከስነ ምግባር አንጻር የሚለውንም ጠቅለል አድርገን እኔና እንጨርሳለን።
እሺ፣ አመሰግናለሁ። አሁንም በድጋሚ ያው ስነ ምግባር ስንል ምንድነው? መጀመሪያ ከቤት የሚቀረጽ ነገር ነው አይደለ? ከቤታችን ነው ይዘን የምንመጣው። ማናችንም መጀመሪያ ላይ ከቤተሰቦቻችን የተሰጠን ነገር ነው ይዘን የምንመጣው እና ስነ ምግባር ማለት እኔ መጀመሪያ ቤት ያየሁትን ነገር ነው ማለት ልጆቼ ቤት እኔ ማረግላቸው እኔ ማረጋቸውን ነው አይደለ ተግባራዊ የሚያደርጉት ውጪ ላይ። ስለዚህ ስነ ምግባር ማለት የሚጀምረው ከቤት ነው ብዬ ነው የማስበው። ምክንያቱም እኛ ጋር ሲመጡ ተማሪዎች እኛ ጋር ሲመጡ ምን ሆነው ነው የሚመጡት? ተዘጋጅተው ነው። ጭንቅላታቸው ምን እንዲሆን እውቀት እንዲቀበል ተደርገው ነው የሚመጡት። ስለዚህ መጀመሪያ ላይ እዛ ጋር እውቀት እንዲቀበል አድርገው ካላመጡልን ልጆቻችንን መቅረጽ አንችልም። መጀመሪያ ለምሳሌ ተጣሞ የተተከለን ዛፍ መልሰሽ ለማስተካከል ምን ማድረግ አለብሽ? ከስር ከመሰረቱ ምን ማድረግ አለብሽ? በአፈር በሆነ ነገር ደገፍ ደገፍ አድርገሽ ማሳመርና አቅጣጫውን እንዲያስተካክል ማድረግ መቻል አለብሽ። የመጀመሪያውን ችግኝ ማለት ነው። ከእየተጣመመ እየተጣመመ ከሄደ ምንድን ነው የሚሆነው? ወልጋዳ ዛፍ ነው የሚሆነው አይደል? ወይም ደግሞ አቅጣጫውን የሳተ ዛፍ ነው የሚሆነው። ስለዚህ ብዙ ጊዜ እኔ ወላጆችን ለምሳሌ ተማሪ ወላጅ ስጠራ ምን ስል እማከራለሁ ከወላጆች ጋር፣ ቤት እንዴት ነው ትሪት የምታደርጓቸው፣ ምን ታያላችሁ፣ እንዴት ነው የሚሆኑት የሚለውን ጠይቃለሁ ተማሪዎች ወላጆች ጋር በተገናኘሁበት አጋጣሚ ማለት ነው። ስለዚህ ምንድነው እኔ የምመክረው አሁን ቴክኖሎጂም ባልሹም ላይ ማለት ነው፣ ቴክኖሎጂ ይሁን ለምሳሌ አሁን ልጆች መጽሐፍ በቴክኖሎጂ ለምደዋል። መጽሐፍ download አድርገው የተለያዩ መርጃ መሳሪያዎችን download አድርገው ነው የሚጠቀሙት እና ያንን አንጠላም። ለምሳሌ ግን ገደብ ሊኖረው ይገባል። አሁን ብዙዎቻችን ስልክ እንገዛለን፣ እንሰጣለን፣ እንወረውራለን፣ ልጆቻችንን አናይም። በስልክ ደግሞ በጣም ብዙ መጥፎ መጥፎ ነገሮች download ይደረጋሉ። System ውስጥ ተመርጦ አይገባም። ለምሳሌ ቴሌግራምን ብንወስድ ቴሌግራም ላይ መጽሐፍ እናወርዳለና መጽሐፉን ብቻ ልጆች አያዩ። ለምሳሌ ሳያስቡት group ውስጥ ይገባሉ። Group ውስጥ በሚገቡ ሰዓት ምን ይሆናሉ ልጆቹ? በዛ group ላይ በሚደረጉ performance ኦች attract ይሳባሉ ማለት ነው። ስለዚህ በዛ system በሄዱብን ቁጥር ምን እየሆኑ ነው? እየተበላሹ። ስለዚህ ሁል ጊዜ ስልክ check ማድረግ መቻል አለብን። ምንድን ነው የምታረጊበት? ምንድን ነው የምታረግበት ማለት መቻል አለብን። ስለዚህ እንደዚህ ባደረግናቸው ቁጥር ልጆቻችን ጠንቃቃ እየሆኑልን ነው የሚሄዱት። መጥፎ ነገር አለው ማለት ነው ማለት ጀምረው መንቃት ጀምራሉ እንጂ ቴክኖሎጂ አስፈላጊ ነው። ልጆች በእድሜያቸው ምን ማድረግ አለባቸው? ማወቅ ያለባቸውን ቴክኖሎጂ ማወቅ አለባቸው። ግን አብዛኛው ሰው አሁን ስልክ ይሰጣል። ልጁ ዝም ስለሚልለት ብቻ ምን ያደርጋል? ስልክ በቃ አሁን አይን በሽተኛ የሚሆኑ ልጆችን ካየሽ ምናምን በስልክ ነው አብዛኞቹ ማለት ነው። ስለዚህ በተቻለ አቅም የምንሰጠውን ቴክኖሎጂ ነክ ነገሮች ማየት፣ check ማድረግ፣ እንያቸው። የሆነች ሰከንድ ሰተን ነው እኮ የምናያቸው። ምንድን ነው ያወረድሽው? ምንድን ነው ያለው ስልክሽ ላይ? ምንድን ነው ስልክ ላይ ያለው ማለት ማየት፣ ልጆቻችን እንዳይጠፉብን። ስለዚህ እነሱ ቤት ከቀረጹልን ትምህርት ቤት መጥተው አይከብዱም። እኛ ደግሞ እንጨምርበታለን ማለት ነው። በምክርም፣ በተለያዩ ተግባሮች፣ በተለያዩ ስራዎች፣ በተለያዩ የሚሰጡ ነገሮች አሉ። በዛ ልጆቻችንን የተሻለ ማድረግ እንችላለን ማለት ነው። እቤት ካልታገዙ ግን እዚህ ብንሰራባቸው እቤት ሄደው ይበላሻሉ። ይሄንን ወላጅ እንዲያውቅልኝ እፈልጋለሁ ማለት ነው። እኔ ያንን ነው ልል የምችለው። አመሰግናለሁ። ሰዓትሽን ገደልኩ።
በጣም ጥሩ። አይ፣ ጥሩ ሀሳቦችን ስለሆነ እያነሳሽልን የነበረው በጣም ደስ ይላል። እናመሰግናለን። እኛም ዝግጅታችንን ልንጨርስ ነው እንግዲህ 13ኛ ወር ላይ ነው የምንገኘው። ከ4 ቀን በኋላ አዲሱን ዓመት እንቀበላለን። በዚሁ እንኳን አደርሳችሁ የምትያቸው ቤተሰቦች ይኖራሉና እነሱም በይና እንጨርሳለን።
እሺ፣ አመሰግናለሁ። እዚህ ድረስ ጠርታችሁ ስለጋበዛችሁኝ በጣም ነው የማመሰግነው። ኢቲቪዎችን ያው ያኑርልኝ። ፕሮግራማችሁ እያበበ እንደሚሄድ አውቃለሁ። አሁንም እያበባችሁ ቀጥሉ ነው የምለው። ሌላው ያው እንኳን አደረሳችሁ የምለው ለመላው ቤተሰቦቼ፣ ለኢቲቪ ክሩዎች እንኳን አደረሳችሁ፣ እንዲሁም ለልጆቼ፣ ለባለቤቴ አመሰግናለሁ። ስላላችሁኝ ደስ ይለኛል። ሁልጊዜም አመስጋኝ ነኝ በእናንተ እና ይህንን ነው የምችለው። እንኳን አደረሳችሁ። 2017 የተባረከ ዓመት ይሁንልን። አመሰግናለሁ።
በጣም ደስ ይላል። ከልብ አድርገን የምናመሰግነው መምህር እዚህ ድረስ በመምጣት ጥያቄዎችን እንደዚሁ በማዘጋጀት ጥሩ የሆነ ማብራሪያ፣ ከዛ ውጭ ደግሞ አንዳንድ ካሉሽ ከሙያሽ አንጻር ደግሞ ስለሰጠሽን ምክር ከልብ አድርገን እናመሰግናለን። ውድ ተማሪዎቻችን፣ እናንተ ደግሞ ባላችሁበት ቦታ ሆናችሁ እንግዲህ 800 ላይ YA ን በማስቀደም መልእክቶችን እየላካችሁ እየተሳተፋችሁ ከኛ ጋር አብራችሁ ስለቆያችሁ ከልብ አድርገን ነው የምናመሰግነው። እንግዲህ መጪው አዲስ ዓመት ነው። በአዲስ ዓመት ደግሞ አዲስ እቅድ፣ አዲስ ስራ ይጠብቀናል እና ሁላችንም በምናቅደው ልክ ጥሩ ነገር እንድንሰራ፣ ለሀገራችን እንድንተርፍ ከወዲሁ መልእክታችንን ማስተላለፍ እንወዳለን። በአዲሱ ዓመት የምንገናኝ ነው የሚሆነው። እስካሁን ድረስ ግን አብራችሁን ስለቆያችሁ ከልብ እናመሰግናለን። ከአስፈጻሚያችን ቤተልሔም ብርሃኑ እንዲሁም ከመላው የስቱዲዮ ባለሙያችን ጋር እስካሁን ድረስ አብረናችሁ ቆይታ አደረግን። የዛሬው የመምህሬ ዝግጅታችን ይህንን ይመስል ነበረ። መልካም ጊዜ።